ነገር ግን ቤተክርስቲያናችን ብዙ አማልክት ብላ አታስተምርም። አምላካችን ስንት ነው? ተናገር፣ ስንት ነው? አንድ ነው። እግዚአብሔር አምላካችን አንድ ነው ተብሎ እንደተጻፈው እኛ አሐዱ አምላክ አንድ እግዚአብሔር ብለን ነው የምናመልከው። በስም በአካል በግብር ሶስት ሲሆኑ በመለኮት በአገዛዝ በባህሪ በመለኮት አንድ አምላክ ብለን እናምናለን። ይህ አስተምሯችን ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ ሥላሴ ሶስት ሲሆኑ አንድ እንላለን። ስንት እንላለን? አንድ። አንድ ሲሆን ደግሞ ሶስት እንላለን። ይህን በተመለከተ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ምንድን ነው? እግዚአብሔር ነው። ብዙ ሰዎች አፋቸውን ሞልተው መንፈስ ቅዱስ እግዚአብሔር ነው የሚለውን ለመናገር ነው ያቅታቸዋል። ነገር ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። ስለዚህ መንፈስ ቅዱስ እግዚአብሔር ነው። ብዙዎቻችን ስንቶቻችን እንደምናስተውል ከጸሎቱ ባሻገር ማለት ነው፣ ጸሎተ ሃይማኖት የሃይማኖት መሰረት ተብሎ በዘወትር ጸሎታችን እንጸልያለን። በዚህ ጸሎት ውስጥ የእግዚአብሔር ልጆች አምስት አንቀጾች አሉ። ስንት አሉ? አምስት አንቀጾች አሉ። የመጀመሪያው ስለ እግዚአብሔር አብ የሚያወራ የሚያስተምር ነው። ሁለተኛው ደግሞ ስለ እግዚአብሔር ወልድ፣ ሶስተኛው ስለ መንፈስ ቅዱስ፣ አራተኛው ደግሞ አሐቲ ቤተክርስቲያን፣ ቤተክርስቲያን አንዲት መሆኗን የሚናገር ነው። አራተኛው አንቀጽ ማለት ነው። አምስተኛውና የመጨረሻው ደግሞ አሐቲ ጥምቀት፣ ጥምቀት አንዲት መሆኑን የሚያስገነዝበን ነው። ይህንን ጸሎተ ሃይማኖት የሚባለውን ጸሎት ወይም ደግሞ የሃይማኖት አቋም መግለጫውን ያወጡትና ያረቀቁት ወስነውም ደግሞ ለእኛ እንዲተላለፍ ያደረጉት አባቶቻችን ሊቃውንት ናቸው። 318 ማለት ነው። ምክንያቱ ደግሞ የመጀመሪያ በ325 ዓመተ ምህረት እንደ ቤተ ክርስቲያናችን አስተምሮ ወይም ደግሞ እንደ ቤተ ክርስቲያን ታሪክ ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በ325 ዓመተ ምህረት የተነሳው አርዮስ ነው። ምን ብሎ ነው የተነሳው? ወልድ ፍጡር ነው። ሎቱ ስብሐት፣ ለእርሱ ክብር ምስጋና ለእርሱ ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ የፍጥረታት ሁሉ ፈጣሪ ነው። የእግዚአብሔር ልጆች ምንድን ነው? ፈጣሪ ነው። ሌላው ደግሞ በ381 ዓመተ ምህረት የተነሳው መቅዶንዮስ የሚባለው በመንፈስ ቅዱስ አስተምሮ ላይ ምን ብሎ ተነሳ? መንፈስ ቅዱስ ሕጹጽ ነው። ምን ማለት ነው? ከአብ ከወልድ ያንሳል ብሎ ነው የተነሳው። ሶስተኛው ንስጥሮስ ነው። እሱ ደግሞ እመቤታችን ቅድስት ድንግል ማርያም ወላዲተ ሰብ ናት እንጂ ወላዲተ አምላክ አይደለችም ብሎ ነው የተነሳው። እሷ ግን ምንድን ናት? ወላዲተ አምላክ፣ የአምላክ እናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ከሥጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሆኖ ከእርሷ በመንፈስ ቅዱስ ግብር ተወልዷል። ስለዚህ አሁን የመጀመሪያው አንቀጽ ስለ እግዚአብሔር አብ ነው የሚያወራው። ጸሎተ ሃይማኖት ነአምን በአሐዱ እግዚአብሔር አብ አኃዜ ኩሉ ዓለም፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ፣ ተናገሩ እስኪ፣ በእግዚአብሔር አብ እናምናለን። የመጀመሪያው አንቀጽ ስለ እግዚአብሔር አብ ነው የሚያወራው። ሁለተኛው ደግሞ ሰማይና ምድርን የፈጠረ የሚታየውንና የማይታየውን የፈጠረ ዓለም ሳይፈጠር ከእርሱ ጋር የነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ሁለተኛው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አርዮስ እንደተናገረው ፍጡር ሳይሆን የእግዚአብሔር ልጅ እግዚአብሔር መሆኑን የሚያስረዳ ነው። ቅዱስ ጴጥሮስ እንደተናገረው ይሄን አይደል? አዎ፣ ኢየሱስ ክርስቶስ ሰዎች ስለ እኔ ማን ይሉኛል ብሎ በጠየቀ ጊዜ እጁን አንስቶ ምን ብሎ ነው የተናገረው? የመለሰለት አንተ የሕያው የእግዚአብሔር ልጅ ነህ ብሎ መልሶታል። ብሉያትም ሐዲሳትም የሚያስተምሩት ይህንን ነው። እግዚአብሔር ወልድ ኢየሱስ ክርስቶስ መሆኑን ማለት ነው። ከዛ በመቀጠል ደግሞ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ። አስተውሉ፣ የተወለደ እንጂ ያልተፈጠረ አለ። አባቶቻችን እዚህ ላይ ያስቀመጡት አርዮስ ምን ብሎ አስተምሮ ነበር? እርሱ አስቀድሞ እግዚአብሔር እርሱን ፈጥሮ ፍጥረታትን ሁሉ ፈጥሮበታል ብሎ የክደት ትምህርትን፣ የተሳሳተ ትምህርትን አስተማረ። ማን? አርዮስ። እዚህ ላይ ግን የሚያሳየንና መልስ የሰጡበት አባቶቻችን ሊቃውንት ማለት ነው። እርሱ ግን የፍጥረታት ሁሉ ፈጣሪ፣ እርሱ የተወለደ እንጂ ያልተፈጠረ፣ እንደገና ደግሞ ከአብ ያንሳል ብሎ ነበርና ከአብ ጋር የሚስተካከል፣ ከአብ ጋር የሚመለክ፣ ከአብ ጋር የሚወደስ መሆኑን አስተምሯል ማለት ነው። ሁለተኛው የሃይማኖት መግለጫ ይህን ያሳያል ማለት ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ ምንም ምን የሆነ የለም። ሁሉ በማን ሆነ? በእግዚአብሔር ሆነ፣ በኢየሱስ ክርስቶስ። እንደ አርዮስ አይደለም። ሁሉ የተፈጠረው በሰማይም ያለው በምድርም ያለው የሚታየው የማይታየው የተፈጠረው በማን ነው? በፍጥረታት ሁሉ ባለቤት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ለኢየሱስ ክርስቶስ ይሁን። ይህን ካለ በኋላ ስለ ኢየሱስ ክርስቶስ ስናገር ሁሉ በእርሱ ሆነ ካለ በኋላ ስለ እኛ ስለ ማዳን ከሰማየ ሰማያት ወረደ፣ ከእመቤታችን ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ ፍጹም ሰው ሆነ ካለ በኋላ ከዛ በኋላ ተሰቀለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ከ40 ቀን በኋላ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። እግዚአብሔር ልጆች፣ ይህ ብሉያቱን ሐዲሳቱን ማለት ነው። ከዛ ውስጥ ያሉትን ሁሉ የእግዚአብሔርን ሐሳብ ቋጭቶ አጭር አድርጎ የያዘ የእግዚአብሔር ቃል ነው። አባቶቻችንም ሊቃውንቱ በእግዚአብሔር መንፈስ ተመርጦ የተናገሩት ነው። አሁን ወደ ተነሳንበት ሶስተኛው አንቀጽ ነው። ሶስተኛው አንቀጽ ምንድን ነው የሚለው? አዎ፣ መንፈስ ቅዱስ እግዚአብሔር መሆኑን፣ መንፈስ ቅዱስ ጌታ መሆኑን፣ መንፈስ ቅዱስ የጌቶች ሁሉ ጌታ መሆኑን። ብዙ ሰዎች ሌሎቹ የሃይማኖት ድርጅቶች ኃይል ነው፣ ዝም ብሎ ኃይል የሚሰጥ ነው እንጂ እንደ ኤሌክትሪክ ኃይል ማለት ነው። እግዚአብሔር አይደለም፣ አካል ያለው አይደለም፣ ከሦስቱ አካል አንዱ አካል አይደለም ብለው ያስተምራሉ። ነገር ግን እዚህ ላይ ትልቁ የሃይማኖት መግለጫ፣ የእምነታችን መግለጫ ሶስተኛው አንቀጽ ግን ስለ እግዚአብሔር መንፈስ ቅዱስ አምላክነት፣ ፈጣሪነት፣ ጌትነት የሚያወራ የሚያስተምረን ነው። በመንፈስ ቅዱስ ስም እናምናለን። በማን እናምናለን? ተናገሩ እስኪ። በመንፈስ ቅዱስ በሉ እስኪ ሁላችሁ። እናምናለን። በእውነት ሰይጣን ያፍራል። የእግዚአብሔር ልጆች በማን እናምናለን? በመንፈስ ቅዱስ እናምናለን። እርሱም ጌታ ሕይወትን የሚሰጥ። አያችሁ፣ መንፈስ ቅዱስ እርሱ ጌታ ሕይወትን የሚሰጥ፣ ምስጢር ገላጭ የሆነ ሕይወትን የሚሰጥ ጌታ መሆኑን ነው እዚህ ላይ የሚያስረዳን ማለት ነው። መንፈስ ቅዱስ ሕይወትን የሚሰጥ፣ ምስጢርን የሚገልጥ ጌታ፣ ከአብ የሰረጸ፣ ከአብና ከወልድ ጋር የሚሰለስ። ልክ መቅዶንዮስ ምን ብሎ ነበር? እርሱ ሕጹጽ ነው ያንሳል ብሎ ነበርና፣ ነገር ግን ከአብና ከወልድ እንደማያንስ ከእነርሱ ጋር በአንድነት የሚሰለስ፣ የሚቀደስ፣ የሚወደስ፣ የሚመሰገን፣ አምልኮት የሚቀርብለት ማነው እሱ? ማነው እሱ? መንፈስ ቅዱስ። ተመልከቱ። ስለዚህ መንፈስ ቅዱስ ምንድን ነው? ጌታ ነው። መንፈስ ቅዱስ ምንድን ነው? ፈጣሪ ነው። መንፈስ ቅዱስ ምንድን ነው? ሕይወት ሰጪ ነው። መንፈስ ቅዱስ ምንድን ነው? ምስጢር ገላጭ ነው። ሌላው መንፈስ ቅዱስ ናዛዚ ነው። መንፈስ ቅዱስ ምንድን ነው? ናዛዚ ማለት ማለት ነው፣ የሚያረጋጋ ማለት ነው። በዚህ ዘመን በእውነት መንፈስ ቅዱስን ተሞልተናል እያሉ ብዙ ሰዎች ሲወድቁ ሲነሱ እናያለን አይደል? አረፋ ሲደፍቁ መንፈስ ቅዱስ ገልጦልናል እያሉ በእውነት መንፈስ ቅዱስ ያልተናገረውን የሚናገሩ፣ መንፈስ ቅዱስ ያላለውን የሚሉ። ስለዚህ መንፈስ ቅዱስ የሚያረጋጋ ነው እንጂ በእውነት ወንበር የሚሰብር አይደለም፣ ወንበር ስር የሚጥል አይደለም። መንፈስ ቅዱስ የሚያረጋጋ። አስተውሉ። ከዕርገተ መንፈስ ቅዱስ በኋላ ሐዋርያት እነ ቅዱስ ጴጥሮስ መንፈስ ቅዱስ እኮ ከወረደላቸው በኋላ በእውነት አረፋ አልደፈቁም ማለት አልወደቁም፣ አልጮሁም፣ የማይገባ ነገር አልተናገሩም፣ ሰፈር አልበጠበጡም። በዚህ ዘመን ማን እያየን ነው? ብዙ ነገር እያየን ነው። የእግዚአብሔር ልጆች ሁለት አይነት መንፈስ አለ አይደል? ርኩስ መንፈስ አለ፣ ቅዱስ መንፈስ አለ። አዎ ቅዱስ መንፈስ ወደ እውነት ሁሉ ሐዋርያው ቅዱስ ዮሐንስ እንደተናገረው ወደ እውነት ሁሉ የሚመራ ነው እንጂ ወደ ውሸት የሚመራ አይደለም። ወደ ጣዖት የሚያመራ አይደለም። ወደ አምልኮተ ባዕድ የሚያመራ አይደለም። ወደ ተንኮል፣ ወደ ጥፋት፣ እግዚአብሔር ወደማይከብርበት የሚመራ አይደለም። የማን መንፈስ? የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል። አሁን ሁላችንን ወደ ቤቱ እየመራ ያመጣን የማን መንፈስ ነው? እግዚአብሔር መንፈስ ቅዱስ እንድናስቀድስ ያው የሆነውን በእውነት በዚህ ስፍራ ላይ በዚህ በተቀደሰ ስፍራ ላይ በአውደ ምሕረቱ ዙረን ያው የሆነውን ዘላለማዊ የሆነውን የእግዚአብሔርን ቃል እንድንሰማ ከዓለም ለይቶ ሐሳቡን የሚገልጥልን የማን መንፈስ ነው? ተናገሩ። የማን መንፈስ ነው? የእግዚአብሔር መንፈስ። የእግዚአብሔር መንፈስ በእውነት ሕይወታችን በጾም በጸሎት እንዲቃኝ የሚያደርግ ነው እንጂ በእውነት ወደማይረባ ቦታ፣ ወደ ጭፈራው፣ ወደ ሌላው፣ ወደ መጠጡ፣ ወደ ስካሩ የሚነዳ አይደለም። የእግዚአብሔር መንፈስ የሚያረጋጋ። ስለዚህ ቅዱስ ጴጥሮስ መንፈስ ቅዱስን ከተቀበለ በኋላ በእውነት በተረጋጋ መንፈስ ነው አይደል? በሕዝቡ መካከል ቆሞ የእግዚአብሔርን ቃል የገለጠው፣ ስለ ኢየሱስ ክርስቶስ ያስተማረው የተናገረው፣ አዎ የሕይወትን ራስ እርሱን አሳልፋችሁ ሰጣችሁ፣ ገደላችሁ። ስለዚህ እርሱ ሞትን በኃይሉ ሞትን ድል አድርጎ ተነሳ እያለ ከላይ እስከታች ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ንጹሕ ባህሪነት፣ አምላክነት፣ ጌትነት ሲመሰክር ሲያስተምር ሁሉም ወደ እርሱ ቀርበው ወንድሞች ሆይ ምን እናድርግ ነው አይደል ያሉት? ወንድሞች ሆይ በማን መንፈስ ተመርቶ ነው የተናገረው? በእግዚአብሔር መንፈስ ተመርቶ እግዚአብሔር መንፈስ ቅዱስ ገልጦለት ያ ፈሪ የነበረ ደፋር ሆኖ አንድን ቋንቋ እንኳን አከናውኖ መናገር የማይችለው ብዙ ምስጢር ብዙ ቋንቋ ልሳኖች ተገልጠውለት 15 ሀገራት ናቸው ያንን በዓል ለማክበር የመጡት። በዛ ሁሉ ቋንቋ ሲናገር እንመለከታለን። የማይታወቅ ቋንቋ አይደለም፣ የሚታወቅ ቋንቋ ነው። እግዚአብሔር ዛሬ ልሳን እንናገራለን መንፈስ ቅዱስ ገልጦልናል እያሉ በእውነት የሚያጭበረብሩ ብዙ ሰዎች አሉ። ከእነዚህ አይነት ሰዎች ልንለይ ያስፈልጋል። ከእነርሱ አስተምሮ በእውነት ልንርቅ ያስፈልጋል የእግዚአብሔር ልጆች። ስለዚህ መንፈስ ቅዱስ ምን የሚያደርግ ነው? አሁን በኑሯችን እንድንረጋጋ፣ በአምልኮታችን እንድንረጋጋ፣ በስራችን እንድንረጋጋ፣ በእውነት ባልተረጋጋ ዓለም ተረጋግተን እንድንቀመጥ የሚያደርገን ነው። አሁን ብዙ የማያረጋጉ ነገሮች እኮ ሊኖሩ ይችላሉ አይደል? ኑሯችን እኮ ላያረጋጋን ይችላል። ስራችን ላያረጋጋን ይችላል። የኑሮ ውድነቱ ላያረጋጋን ይችላል። ብዙ ነገር ማለት ነው። የማያረጋጉን ነገሮች በዓለም የምንሰማውና የምናየው ነገር ላያረጋጉን ይችላሉ። የእግዚአብሔር ልጆች ግን በኑሯችን፣ በትዳራችን፣ በስራችን፣ በሁሉ ነገራችን እንድንረጋጋ የሚያደርገን የማን መንፈስ ነው? እግዚአብሔር መንፈስ ቅዱስ ነው። በእውነት ሁላችንም ተረጋግተን እንድንቀመጥ ያደረገ አእምሯችን ሰክኖ ማለት ነው። መንፈሳችን ተረጋግቶ የእግዚአብሔርን ቃል እንድንሰማ የሚያደርገን ነው። የእግዚአብሔር ልጆች የዓለም መንፈስ አይደለም። የዓለም መንፈስ አይደለም። የዓለም መንፈስማ ሌላ ነገር ነው የሚያሳስበው። በዚህ ቦታ ላይ እንድንገኝ አይደለም። ስለዚህ የእግዚአብሔር መንፈስ የሚያረጋጋ ነው። ሌላው የእግዚአብሔር መንፈስ የሚያጸና ነው። የእግዚአብሔር መንፈስ ምን የሚያደርግ ነው? የሚያጸና፣ በእምነታችን የሚያጸና፣ በእውነት በእምነታችን ጸንተን እንድንኖር የሚያደርገን።
እነ ቅዱስ ጴጥሮስ ከዛ በኋላ ነው፣ መንፈስ ቅዱስን ከተቀበሉ በኋላ ነው አላውቀውም ብሎ የተናገረ ቅዱስ ጴጥሮስ በብዙ ሰዎች መካከል ቆሞ ስለ ኢየሱስ ክርስቶስ፣ ስለ ሃይማኖቱ፣ ስለ እምነቱ ሲገረፍ፣ ሲሰደድ፣ ሲሰቀል፣ መከራን ሲቀበል እንመለከታለን። አዎ፣ በእምነቱ እንዲጸና ያደረገው የእግዚአብሔር መንፈስ ነው። ስለዚህ ሁላችን እንድንጸና የሚያደርገን የእግዚአብሔር የመጨረሻውና ትምህርታችን እንቋጫለን ካለን ሰዓት አንጻር ማለት ነው። የመጨረሻ የእግዚአብሔር ልጆች መንፈስ ቅዱስ መስተፍሥሕ ይባላል። ተናገሩ እስቲ። መንፈስ ቅዱስ ደስታን የሚሰጥ ነው በሉ እስቲ። ምን የሚሰጥ ነው? ደስታን የሚሰጥ። የእግዚአብሔር ልጆች በአምልኮታችን ተደስተን እግዚአብሔርን እንድናመልክ የሚያደርገን፣ ጸሎት ስናቀርብ ቀጥታ ከእግዚአብሔር ጋር እንደሆን፣ ከእግዚአብሔር ጋር በአንድነት በህብረት ሆነን በምንጸልይ ልክ እግዚአብሔር ከኛ ጋር ሆኖ እንዳለ አድርገን የምናስበው ያንን ደስታ የሚሰጠን የእግዚአብሔር መንፈስ ነው። በዚሁ በሉቃስ ወንጌል ምዕራፍ 1 ከቁጥር 44 ላይ የኤልሳቤጥ ማነው እመቤታችን ቅድስት ድንግል ማርያም ከመልአኩ ብስራት በኋላ ቀጥታ ወዴት ነው የሄደችው? ወደ ኤልሳቤጥ ተሳለመቻት። መንፈስ ቅዱስ ሞላባት። በውስጧም ያለ ጽንስ በማኅፀኗ ውስጥ ዘለለ ይላል። ከዚህ በኋላ ቃሏን ከፍ አድርጋ ኤልሳቤጥ ማለት ነው፣ አንቺ ከሴቶች መካከል ተለይተሽ፣ ተናገር፣ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። የደስታ የሰላምታሽ ድምፅ ወደ ጆሮዬ በመጣ ጊዜ ጽንሱ በደስታ ዘሏልና። አያችሁ፣ የ6 ወር ጽንስ በማን ማኅፀን ነው ያለው? በኤልሳቤጥ ማለት ነው። በኤልሳቤጥ ያለው ጽንስ ደግሞ ማን ነው? መጥምቁ ዮሐንስ ነው። እርሱ በመንፈስ ቅዱስ ተሞልቶ ማለት ነው። ገና ከመጸነሱ አስቀድሞ የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ሲናገር እነሆ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሎት ነበረና ገና መንፈስ ቅዱስ ሲሞላበት ማለት በደስታ በጽንሷ ዘሎ በእመቤታችን ውስጥ ላለው ጽንስ ለዕለት ጽንስ አምልኮቱን በደስታ ሲፈጽም እንመለከታለን ማለት ነው። የእግዚአብሔር ልጆች፣ ስለዚህ ሁላችንም ቅድም መንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ እነሆ ቅዱስን መንፈስን ከኔ አትውሰድብኝ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው የሚያረጋጋው ቅዱስ መንፈስ፣ የሚያጽናናው ቅዱስ መንፈስ፣ ደስታን የሚሰጠው የእግዚአብሔር መንፈስ ከእኛ እንዳይወሰድብን በእውነት ልንጸልይ ያስፈልጋል። እኛ አሁን እንደ ቅዱስ ዳዊት እግዚአብሔር አምላክ ሆይ ቅዱስ መንፈስ በውስጤ እንዲታደስ ከእኔ እንዳይወሰድብኝ ብለን እግዚአብሔርን ልንለምን ያስፈልጋል ማለት ነው። ምክንያቱም የእግዚአብሔር መንፈስ በውስጣችን ከሌለ የእግዚአብሔር ልጆች የምናደርገውን ነገር አናውቅም። ሐዋርያው ቅዱስ ጳውሎስም ሲናገር ምንድን ነው ያለው? ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ አታሳዝኑታል። የእግዚአብሔር መንፈስ ያዝናል። ተንኮል ስንሰራ፣ ክፋትን ስንሰራ፣ ወደ አምልኮተ ባዕድ ስንሄድ፣ የማይገባ ነገር ስናደርግ፣ ፍቅር ስናጣ፣ መለያየት በመካከላችን ሲኖር የማን መንፈስ ያዝናል? የእግዚአብሔር መንፈስ ያዝናል ማለት ቅዱሱ የእግዚአብሔር መንፈስ አታሳዝኑ። እግዚአብሔር መንፈስ ቅዱስ ደስ ብሎ ቅድም እንደነገርኳችሁ በአንድነት ሆነን በህብረት ሆነን አባታችን አምላካችን የሆነውን እግዚአብሔርን ስናመልከው ደስ ይለዋልና እግዚአብሔር መንፈስ ቅዱስ ሁላችን እንዲያጸናን እንዲያበረታን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የገሰጸን ልዑለ ባሕርይ አምላካችን ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አስበ መምህራንን እግዚአብሔር አምላካችን ያድልልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለ ሦስቱ አካላት በአካል ሶስት ስንል በባህሪ በሕልውና አንድ እንደምንል ነግረውናል፣ አስተምረውናል። በእግዚአብሔርነት አንድ ናቸው። በእግዚአብሔርነት ሦስቱን አካላት የምንጠራ መሆናችንን ገልጸውልናል። ጌታችንን በዚህ ሶስት አማልክት እንዳለን አባቶቻችን ያስቀመጡት አለ። ጌታችንም ለሐዋርያት ያስተማረው አለ። በቀሌምንጦስ ላይ አቡየ ፀሐይ ወአነ ብርሃኑ ወመንፈስ ቅዱስ ዋዕዩ። አባቴ ፀሐይ ነው፣ እኔ ብርሃን ነኝ፣ መንፈስ ቅዱስ ዋዕዩ ነው። ፀሐይ ሶስት እንደማትባል፣ ሶስት ነገሮች ኑሯት ሶስት እንደማትባል፣ አብ ወልድ መንፈስ ቅዱስን በስም በግብር በአካል ሶስት ሲሆኑ አንድ አምላክ እንደሆኑ ገልጸውልናል። እግዚአብሔር አምላካችን የተማርነውን በልቦናችን ያሳድርልን። መቀየር የሚቻለው መለወጥ የሚቻለው እሱ ብቻ ነው። ማንም መለወጥ አይቻለውም። መምህሩ ስላስተማረ አይደለም የሚለውጠው። መምህሩም ራሱ ተማሪ ነው። እግዚአብሔር እንዲቀይረን ደግሞ ቃሉን በልባችን እንዲስልልን የሁላችን ጸሎት ያስፈልጋልና ሁላችንንም በቃሉ 30፣ 60፣ 100 ፍሬ እንድናፈራ የእሱ መልካም ፈቃድ ይሁንልን። አሁን የተቀመጥ ተነስተን በርቀት ያላቸው ወደዚህ ቀረብ በሉና መምህራችን።